በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ማኅበረ ዴጌ ታዋቂና ጥንታዊ ገዳም አጭር ታሪክ ለቻናላችን ተከታዮች እናቀርባለን። በጥሞና ተከታተሉን። ይህ ገዳም ማኅበረ ዴጌ ይባላል። ማኅበረ ዴጌ ማለት የደጋጎች ሀገር ማለት ነው። የደጋጎች ሀገር የተባለበት ምክንያት እኚህ ቅዱሳን ስላሉበት ነው። ገዳሙ የሚገኘው በትግራይ ክልል በአክሱም አውራጃ በአክሱም ከተማ ወደ ምዕራብ በሚወስደው መንገድ 12 ኪሎ ሜትር ያህል ርቀት ላይ ነው። ከገዳሙ ጋር ተያይዞ የተላከልን ዘገባ እንደሚያስረዳው ቤተ ክርስቲያኑ በ39 ዓመተ ምህረት እንደተተከለ በግልጽ ያስረዳል። ይኸውም መጽሐፈ ሱባኤ በተባለ መጽሐፍ ከምዕራፍ 11 በገጽ 132 ኤቲዥን ህንዶች ንግሥተ ነገሥት ዘኢትዮጵያ ሆና በነገሰች በ39 ዓመተ ምህረት በአንደኛ ዓመተ መንግሥቷ ወንጌላዊ ማቴዎስ በ40 ዓመተ ምህረት ማኅበረ ጻድቃን ዴጌ ገብቶ ሲያስተምርና ሲያጠምቅ ሰምታ መኳንንትና መሳፍንትን አስከትላ መረዌ ወረደች ይላል። በዚህም ንግሥቲቱ ማቴዎስን አግኝታ ኢየሱስ ክርስቶስ የእግዚአብሔር አብ የባሕርይ ልጅ መሆኑን አውቃለሁ። ይህ ይሁን እንጂ ዳግመኛ በእግዚአብሔር መንፈስ ቅዱስ መወለዱን አላውቅም ነበር። አሁን ግን በትምህርት በመንፈስ ቅዱስ ስለገለጸልኝ አጥምቀኝ አለችው። ማቴዎስም ንግሥቲቱን ካጠመቀ በኋላ መኳንንቱንና መሳፍንቱን የጦር ሰራዊትን ሁሉ አጥምቋቸዋል ይላል። አያይዞም ንግሥቲቱ ማቴዎስን ይዘው ወደ አክሱም ተመለሰች። ልጆቿንና ቤተሰቦቿን አስጠመቀች። እንዲሁም አክሎስ የሚባል ባሏም አምኖ ተጠመቀ በማለት ያትታል። ታሪኩ በማብራራት ሲቀጥል ቅዱስ ማቴዎስ ከዚያ በፊት የነባብንና የናግራንን ሕዝቦች አጥምቋል ካለ በኋላ በዚህም ጊዜ ሐዋርያው ማቴዎስ የማኅበረ ጻድቃኔን ዴጌን ማኅበርን አቋቁሞ በጌታችን በኢየሱስ ክርስቶስ ስም በየወሩ 29 ቀን እየተሰበሰቡ ማኅበር እንዲጠጡ አድርጓል ሲል ያረጋግጣል። ይህም በዚህ እንዳለ በ365 ዓመተ ምህረት በአስፍሐ ወልደ አብርሃ ንጉሠ ነገሥት ዘኢትዮጵያ ዘመነ መንግሥት ሮማያ ከምትባል መንደር ከሮም አንደኛ የጌታችን የኢየሱስ ክርስቶስ ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ መንግሥተ ሰማያት በማለት ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያትም የእነርሱ ናትና ያለውን ሁለተኛ ዘኢኀደገ አባሁ ወእሙ ብእሲቱ ወወልደ ኢይክል ይስመደኒ፣ አባቱና እናቱን ሚስቱንና ልጆቹን ያልተወ ሊያገለግለኝ አይችልም ብሎ የተናገረውን አንብበው የዚህን ዓለም ጣዕም ጥቅም ንቀው በሀገራቸው ትተው መንነው ወደ ኢትዮጵያ የመጡት በብዙ ሺህ የሚቆጠሩ ነበሩ። እነዚህም በአክሱም ከተማ በስተሰሜን በሐውልቱ ጀርባ ቤተ ቀንት በሚባል ስፍራ 1 ዓመት ከ6 ወር ያህል እንደተቀመጡ አመልክቶ በዚህም ምቾትና ድሎት ስለተሰማቸው ለዚህማ ከሀገራችን ለምን ትተን መጣን? ስለዚህ ሱባኤ ገብተን በጾም በጸሎት ተወስነን የምንሄድበት ቦታን በረከተ ነፍስን የምናገኝበት ስፍራ እግዚአብሔር እንዲያሳየን እናመልክት ብለው ሱባኤ ገቡ። ጾም ያዙ። ከሱባኤ በኋላ እመቤታችን ቅድስት ድንግል ማርያም ተገልጻ ለግማሾቹ እያንዳንዳቸው የሚኖሩበትን በዓት አመለከተቻቸው። በዚህም በጾምና በጸሎት ጸንተው እንዲኖሩ ነገረቻቸው። 3000 ያህሉ ደግሞ ከላይ ቀደም ብዬ እንደጠቀስኩት ወደ እርዛ ሄዱ። ተከፋፍለው የሄዱ ደግሞ ለቆየጸ፣ ለሐባራ ጉድባ፣ ለአክሪዮል፣ ለተንሰሃ፣ ለደብረ አንሳ ሄደዋል። 3000 ያህሉ ደግሞ እዚያ ከነበሩት ጋርም ተደመሩ። ከዚያም የቅዱስ ጳውሎስና የቅዱስ ዮሐንስ መመሪያን ተከትለው ፍቅር ዐቢይ እምኩሉ፣ ከሁሉ ፍቅር ይበልጣል የሚለውን ጠብቀው በእምነት በፍቅር በአንድነት ጸንተው በየሳምንቱ እሁድ እሁድ ተዘክረነ ሰንበትን ጠብቀው ማኅበር ሲጠጡ ጌታችን መድኃኒታችን ኢየሱስ ክርስቶስ በአምሳለ ነዳይ ድሃ መስሎ በመካከላቸው ተገኘ ይላል። ታሪኩን በማያያዝም ከእነርሱ አንድ ጋርም አንድ ማኅበርተኛ ሆኖ እንዲታወቅ ጠየቃቸው። እነርሱም ፈቀዱለት። 1 ዓመት ከ6 ወር ያህልም ከእነርሱ ጋር ላይለይ ቆየ። በዚህም ጊዜ ለእኔም ተራ ስጡኝ፣ እንደ አቅሜ ዝክር ላውጣ አላቸው። እነርሱ ግን አይሆንም፣ አንተ ድሃ ነህ፣ ከእኛ ጋር ሁነህ በዓሉን አክብር እንጂ ምን አለህና ነውን? አሉት። እርሱም አይሆንም ስጡኝ እንጂ አላቸው። እንደርሱ ካልክማ ብለው ቀን ወስነው ሰጡት። ቀኑም ጥር 29 ነበር። ከማኅበርተኞቹ መካከል ሰይዳን የሚባል ሰው ነበር። ይህም አሰላፊ ወይም ሙሴ ማለት ነው። ይህ ሰው እንግዳና ድሃ ሰው ፈጽሞ አይወድም ነበር። ጌታችንም ከማኅበርተኞቹ መካከል ሲገኝ ድሃ መስሎ ስለነበር በጣም ይጠላው ነበረ። አንድ ዓመት ከ6 ወር ከእነርሱ ጋር ሲቀመጥም አንድ ቀንም ስንኳን አንድ ዋንጫ የወይን ጠጅ ሰጥቶት አያውቅም ነበር። ሆኖም የጌታችን ማኅበር ደረሰ። እንደ ማኅበሩ ሥርዓት አሳላፊውን ጠርቶ ጋኖቹን እጠብልኝ አለው። አሳላፊው አንሰ ይጸብእ መሳብክተከ እምአይቴ ታመጽእ ለነ ዘኢተአምር ቤተከ አለው። ቤትህ የማይታወቅ ከየት አምጥተህ ማኅበር ልታደርግ ነው? አንተን ብሎ ማኅበር አውጪ ብሎ አናንቆ ተመለከተው። ጌታም አንድ እረኛ ጠርቶ አንተ ልጅ ከብቶችህን እኔ እጠብቅልሃለሁና ይህን ውሃ አምጣልኝ አለው። ልጁም ጉቦውን ይዞ ትንሽ ወጣ እንዳለ ጌታ ዘውትር ከሚቀመጥበት ድንጋይ ላይ ሆኖ ዘንጉን ወደ ልጁ አቅጣጫ ወረወረው። ዘንጉንም ከልጆቹ ፊት ሄዶ ተተከለ። ልጁንም ጠርቶ ዘንጉንም ንቀለው አለው። ልጁም ዘንጉን ቢነቅለው ውሃ ፈለቀ። ከእርሱ ቀድተህ አምጣልኝ አለው። ልጁም ከዚያ ውሃ ቀድቶ አመጣለት። ጌታም ልጁ ባመጣው ውሃ ጋኖቹን ቀድቶ አጠባቸው። በበዓሉ ቀንም ማኅበርተኞቹ ምን ሊያበላን ነው፣ ምን ሊያጠጣን ነው ሳይሉ ሁሉም ተሰበሰቡ። ጌታችንም በፊታቸው ጋኖቹን ቢባርካቸው የወይን ጠጅ ሞልተው ተገኙ። ቀድቶ ቢያሰጣቸውና ቢቀምሱትም በጣም ግሩም ጣፋጭ ስለነበር እጅግ አደነቁ። እነርሱም ጌታን ከጻድቃን አንዱ ስለመሰላቸው በእግሩ ላይ ወድቀው እስካሁን ድረስ ሳንበድልህ አልቀረህምና ይቅር በለን ብለው ለመኑት። ተነሱ ብሎ ካስነሳቸው በኋላ እናንተ አልበደላችሁኝም፣ የበደለኝን አሳላፊያችሁ ነው። አንድ ቀን ስንኳን አንድ ዋንጫ የወይን ጠጅ አልሰጠኝምና አፈራርዱኝ አላቸው። ነገር ሙሴው የማያፍር ደፋርና እርጉም ስለነበር ሲጠይቁት ይህ ሰው ጌታችንን በልቶ አልበላሁም ጠጥቶም አልጠጣውም የሚል ስለሆነና ስለማይጠግብ ነው እንጂ እንዲያውም ለእናንተ አንድ አንድ ዋንጫ ሲሰጣችሁ ለእርሱ ሁለት ነበር የሚሰጠው ብሎ የሐሰት ቃል መለሰ። ጌታችን እንግዲያውስ እኔ የጠጣሁት ዋንጫ ትቅረብና ትመስክርብኝ አለው። በዚሁም ተስማምተው አሳላፊው ወይም ሙሴው ሄዶ አንድ ሸራፋ ዋንጫ አምጥቶ በዚህ ነበር የሚሰጠውና የሚጠጥ ብሎ አቀረበ። ዋንጫውንም ከተቀመጠችበት አንድ ክንድ ከስንዝር ተነስታ ጽዋይቱን ስትመሰክር ወነበበት ጽዋዕ በልሳነ እጉለ እመሕያው ወትቤ ስምየ እግዚአብሔር ኢስትየ ብየ ኢአኀዘኒ በእዴሁ ወለልፈኒ በከናፍሩ ቅዱሳት ዘፈጠረ በቶን ኩሉ ዓለማት ዘእንበለ ዘይርእየኒ በእደ ካልእ ስብ ብላ መሰከረች። ዓለማትን የፈጠረ አምላክ ምስክሬ ነው። እኔ የያዝኩት የወይን ጠጅ ዕቃ ሙሴም በእጆቹ አልያዘኝም፣ በከንፈሩ አልነካኝም፣ በሌሎች ሰዎች እጅ ግን ተይዤ ያየን ነበር አለች። ያን ጊዜ ምድርኒ እክለተ ጸዊርቶ በከመ ጾረቶሙ ለፀው ወለእባን እለ አውረደቶ ከታሕቴ ከመ ዳታን ወአቤሮን እለ ተቃወሞሙ ለሙሴ። ሰውም እንስሳትም እጽዋትም ሁሉ ጻራ የምትሄድ ሙሴን ልትጾር አልቻለችም። እንደ ዳታንና አቤሮን ምድር ተከፍታ ከነ ልጁ ጋር ዋጠችው። ማኅበረ ጻድቃንም ጌታችን ኢየሱስ ክርስቶስ መሆኑን ተረድተው እንደገና ከእግሩ ወድቀው ይቅርታን አንድ ያደርግላቸውም ለመኑት። ጥር 29 ጌታችን ኢየሱስ ክርስቶስ ይቅርታ ካደረገላቸው በኋላ ስማቸው የተጠራ፣ በስማቸው ተዝካር ያወጣ፣ በስማቸው ድሆችን የረዳ፣ ያለበሰ፣ ያጎረሰ፣ የሰጠ፣ የመጸወተ፣ ቤተ ክርስቲያኖችንም ሆነ የሠራ ያሰራ እስከ 14 ትውልድ ድረስ ምሬላችኋለሁ ብሎ ቃል ኪዳን ሰጣቸው። እቺ ቦታችሁ መጥቶ የሳመ ኢየሩሳሌምን እንደ ሳመ አድርጌላችኋለሁ አላቸው። በኦሪት ሄኖክ፣ ዕዝራ፣ ኤልያስን በአዲስ ኪዳን እንደ ዮሐንስ ወልደ ነጎድጓድና በየጊዜው የሚሰወሩ ቅዱሳን ግልጽ ነውና፣ እንደዚሁም ጌታችን እነዚህ የማኅበረ ዴጌ ጻድቃንም ከሞት ተሰወሩ ብሎ በነጋታው ጥር 30 ቀን ሰወሯቸው። በዚህም መሠረት ይህ ታላቅ በዓል ሆኖ ዛሬም በየዓመቱ ጥር 30 ቀን ሲከበር ይኖራል። አሁንም ስለ ታሪኩ ከመጀመሪያ እስከ መጨረሻ የሚያስረዱ በዓይን የሚታዩ በእጅ የሚዳሰሱ ተአምራት የታየባቸውና የተደረገባቸውም ሁሉ በቅርስነት ተጠብቀው በዚህ ስፍራ ይገኛሉ። እነርሱም አንደኛ ጌታችን የተቀመጠበትና የቆመበት ድንጋይ ከነምልክቱ፣ ሁለተኛ ምስዋርም የሚባል ጻድቃኑ የተሰወሩበትም ስፍራ፣ ሦስተኛ ከድንጋይ ላይ ሆኖ ወርቅ ዘንግ ወርውሮ ያፈለቀው ማየ ጸሎት ማየ ዮርዳኖስ ብሎ የሰየመው፣ አራተኛ ቁመት ጨምራ ከመሬት ተነስታ እንደ ሰው አፍ አውጥታ የመሰከረችው ዋንጫ፣ አምስተኛ ጻድቃኑ ሲወቀጡበት የነበረው ድንጋይ፣ የድንጋይ መቀመጫ። ስድስተኛ፣ በማኅበራቸው ጊዜ ሲደግሱባቸው የነበሩ የድንጋይ ገበታዎች። ሰባተኛ፣ ከሀገራቸው ከሮም ያመጡት ባለመስዋዕት ቋሚ ዕፀ መስቀል። ስምንተኛ፣ ርዕሰ ዮሐንስ የሚባል ነገሥታት ከነዘውዳቸው፣ ጳጳሳት ከነ አክሊላቸውና ከነ መስቀላቸው በዚያን ጊዜ የተሳሉበት ስዕል። ዘጠነኛ፣ ቅዱስ ማቴዎስ ወንጌላዊ በማኅበረ ጻድቃን ዴጌውን ሆኖ ያስተማረበትና የተቀመጠበት በስዕል የሚያሳይ። 10ኛ፣ ይህ ገዳም በአጼ ካሌብ ዘመነ መንግሥት እንደተገደመና ገዳሙ ራሳቸው የገደሙት የራሳቸው መሆኑን በአክሱም መጽሐፈ ክብረ ነገሥት ተጽፎ እንደሚገኝ በታሪክ ተረጋግጦ ተላልፎልናል። ለማየት የሚፈልግ ኢትዮጵያዊ ሁሉ ሄዶ ለማየት የሚችል መሆኑን በዚሁ እንገልጻለን። ወስብሐት ለእግዚአብሔር።